ተስማሙ። እሺ በይኝና ምንም የሚያስለቅስ ነገር እኔ እንድታለቅሽ አይደለም ቤታችሁ የመጣሁት። ማርያምን ስራ ቦታ የዘግቼ ነው የመጣሁት።
ስለ እኔ መጨነቃችሁን አሁንም አቁሙ። መፈታት የማይችል ጉዳይ ነው። በቃ።
ሰላም፣ እንዴት ነሽ? ደህና ነሽ ወይ? ደረጀ እባላለሁኝ። ያው record አድርገሽልኝ ነበር እና ስለ ማርክ እና ስለ ሄሉ ያለውን ነገር አንዳንድ ነገሮች እንድነግርሽ ጥያቄ አቅርበሽልኝ ነበር። እና ያው እኔ ደግሞ እነሱ አካባቢ ነዋሪ እንደመሆኔ መጠን ያው ቡታጅራ ልጅ ነኝ። እና ያለውን ነባራዊ ሁኔታ ያው አንዳንድ ነገሮች እንድነግርሽ ጠይቀሽ ነበር። እሱን ነገር ደግሞ ያው ግልጽ አድርጌ ልንገርሽ ብዬ አስቤ ነው። የሚገርምሽ ነገር ሄሉ ሁሉ ነገር ጨርሶላታል፣ ቤተሰቦቿ ማለት ነው። ቪዛ አስመትተውላታል። ሁሉ ነገር ጨርሰዋል። ማርክም በቃ ያው መለያየታቸውን እርግጥ መሆኑን እሱ መቀበል ከብዶታል። ያው በጣም ሀዘን ላይ ነው። የማዳም ቅመሞችም ዩቲዩበሮችም ብዙዎቻችሁ በጣም እንዳዘናችሁ እንደተጨነቃችሁ በብዙ ሚዲያዎች እያየን ነው። ግን ያለው ሁኔታ ይሄ ነው። በቃ እሷ መሄዷ እርግጥ ነው። ቤተሰቦቿ የተሻለ ህይወት የተሻለ ኑሮ እንድትኖር ይፈልጋሉ እና ተጽዕኖ ሲያደርጉባት ነበር ከበፊትም ጀምሮ ማለት ነው። ከዚህ በፊትም ቪዛ cancel አድርገውባት አድርገው ነው እሷ አድርገው ይመስለኛል። እና አሁን ድጋሚ ነው ይሄን ነገር እንደገና ቪዛ አስጨርሰውላት ማለት ነው እንድትሄድ ያመቻቹላት። እና ያው አብዛኛው ሰው በጣም ተጨንቋል። ያው ያለውን ነገር እንዳመጣጡ መቀበል ነው ያለበት ሁሉም ሰው። ማርክ ያው እሱ ማጽናናቱ ከጎኑ ነው መሆን ያለብን። ከጎኑ ነን እንግዲህ እሱን በቻልነው አቅም። አዎ እንዳልኩሽ ያው የአካባቢው ሰው ጓደኞቹም እኛም ያው የቅርብ ወዳጆቹ እሱን እያጽናና ነው። በጣም በጣም deep የሆነ ሀዘን ውስጥ ነው፣ ጥልቅ የሆነ ሀዘን ውስጥ ነው ያለው። በጣም ይወዳታል፣ ከልቡ ነው የሚያፈቅራት። እሷም ያው እንደዛው ቢሆንም ያው የ family ግፊት እንዳለ ያው ሁላችንም እናውቃለን። ያው ግን ቤተሰብ ደግሞ የተሻለ ህይወት የተሻለ ኑሮ እንድትኖር ያው ልጃቸው ስለሚፈልጉ ተጽዕኖ አድርገውባታል። ያው መለያየታቸው እውነት ነው። ያው እንግዲህ እግዚአብሔር ያው ጽናቱን ይስጣቸው፣ እሱም ብርታቱን ይስጠው። ያው ያለው ነገር ይሄ ነው እህቴ።
እሺ አመሰግናለሁ አቶ ደረጀ ከቡታጅራ። እንግዲህ ይህን መልእክት ልኮልኛል ማለት ነው። የአንድ አካባቢ ልጆች ናቸው፣ ይተዋወቃሉ። እንግዲህ እውነታው ይሄ ነው። እንዲሁም ደግሞ ዛሬ በለቀቀው ቪዲዮ ላይ ማርክ ውጭ የምትኖሩ እኛን ማለት ነው፣ በተለይ አረብ ሀገር የምንኖር ልጆችን ስራችንን እንድንሰራ በጣም ብዙ እንዳንጨነቅ እንዳስጨነቀን እንደገባው ነግሮናል። እና ስራችሁን ስሩ፣ በቃ አትጨነቁ፣ ይሄ የማይፈታ ጉዳይ ነው ብሏል። እና የመጨረሻው ይሄ ነው። ምንም አማራጭ ስለሌለው ነው። አማራጭ ቢኖረው ኑሮ እንግዲህ አስቡት፣ የሰው ልጅ ጫካ ውሎ ጫካ ያድርም ነበረ። እንግዲህ ማርክ እንደምታዩት ጸበሉ የሚባል አካባቢ ላይ፣ ጸበል ያለበት አካባቢ ላይ እንግዲህ ጫካ ውስጥ ብቻውን ነው ያገኙት ብሩክና እንዲሁም ኤፍሬም። እኔ በጣም ያሳዘነኝ ኤፍሬም ነው። በእውነት ከልቡ ነው የሚጨነቀው። ጫማውን ሲያስርለት እንዴት ውስጡ ስሜታዊ እንደሆነ አይቼበታለሁ ማለት ነው። በጣም ነው ያዘንኩትኝ እና ሁላችንም በጸሎታችን ልናስበው ይገባል። ይህ ልጅ፣ ይሄ አንድ ፍሬ ልጅ ወጣት ነው። ነገ የሀገር ተረካቢ ልጅ ነው እና በዚህ ሁኔታ ተጎሳቁሎ ሳየው በጣም ነው ያዘንኩትኝ። እና በተለይ በተለይ ግን መዳም ቤት እንደኔ በጣም የተጨነቃችሁ፣ ምግብ መብላት ያቆማችሁ፣ ስራ መስራት የተዋችሁ፣ እቃ እየተሰበረባችሁ ያላችሁ በሱ ሀሳብ ምክንያት እንድትረጋጉ መልእክቱን አስተላልፏል ማለት ነው። እኔ ደህና ነኝ አትጨነቁ ብሏል ማለት ነው። እኔ ግን ይኸው ምግብም አልበላ ብቻ ሳይሆን ከሴትዬ ጋር ልንጋደል በቃ ምን ልበላችሁ፣ በቃ እየተጨቃጨቀ ብታይ ኃይለኛ ጸብ ውስጥ ብታዩ በቃ ሀሳቢ ሁሉ እነ ማርክ ስራ አልያዝም አልጨበጥም ነው ያለኝ ብታዩ እና በጣም ከባድ ነው። በጣም ይሄ ፈተናም በእውነት ይታለፋል። ግን ሁላችንም ከበረታን ይታለፋል። አይዞክ ማርክዬ፣ አይዞክ፣ የሆነብክን ሁሉ እኔ ገብቶኛል እና በጣም ነው ያዘንኩት። አይዞክ፣ ጊዜ ስጡኝ ብሏል እና ጊዜ እንስጠው። ሁላችንም ተረጋግተን የሚሆነውን ነገር ብናይ መልካም ነው ላለውኝ እና በጣም ከባድ ሁኔታ ውስጥ ነው ያለው። ሁላችንም እንረጋጋ። እሱንም ልናረጋጋው የምንችለው እኛ ስንረጋጋ ነው። እኛ አሁን ያለብንን ሁኔታ ስንሰራ ያው እንግዲህ እንደምታዩት ቪዲዮዋችንን ያያል ይመስለኛል። በጣም እንደተጨነቅን በጣም ስራ መስራት እንዳልቻለን ስላወቀ እንግዲህ ስራችሁን ስሩ ብሎናል። ደጋግሞ ነው ያለውና መፈታት የማይችል ትልቅ ችግር ነው ብሏል። ግን ማን ያውቃል ሊፈታ ይችላል በእርግጠኝነት። ስለዚህ ተስፋ አትቁረጥ እባክህን ማይክ፣ ወደ ቀድሞ ሳቂታነት፣ ወደ ቀድሞ ውበትክ፣ ወደ ቀድሞ ሁሉ ነገርክ እንድትመለስ፣ ሰላምክ፣ ደስታክ እንድትመለስ ምኞቴ ነው እና እባክህን እላለሁኝ። አመሰግናለሁ። ሀና ማሩ ነኝ ከመዳም ኩሽና። Bye bye።